ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ከሰሞኑ እንግዲህ አሳዛኝ ገጠመኞች እንደተከሰቱና በርካታ እውቅ ሰዎችም ሕይወታቸውን እንዳጡ ይታወሳል። ከነዛም ውስጥ እንግዲህ በዩቲዩብ ቻናሉ ኢትዮጵያ in Me በሚለው የምናውቀው ካሌብ ሚያኪንስ አንዱ ነው። በተለይም ደግሞ ከዩቲዩብ ቻናሉ ኢትዮጵያን ከማስተዋወቁና ከመውደዱ ባሻገር ለወጣቶች አርአያ በመሆን የስራ እድሎችንም በመፍጠር እንደዚሁም በተለያዩ ስራዎቹ ይታወቃል። ካሌብ ሚያኪንስ በኢትዮጵያ ውስጥ እንግዲህ በደረሰበት የመኪና አደጋ ሕይወቱን አጥቶ የቀብር ስነስርዓቱ ወዳጅ ዘመዶቹ፣ ጓደኞቹ እንደዚሁም ደግሞ የሚያውቁትና የሚወዱት ኢትዮጵያውያን በተገኙበት በኢትዮጵያ መከናወኑ ይታወሳል። ከዛ በኋላ እንግዲህ ይህንን አጋጣሚ ለማንሳት የወደድነው በተለይም እንግዲህ ካሌብ ሚያኪንስ በምን መልኩ ነው ሕይወቱ ያለፈው፣ አደጋውስ እንዴት ደረሰበት የሚለው የበርካቶች ጥያቄ ነበረ። እኛም እንግዲህ በምርጥ ሚዲያ በኩል የተለያዩ ጥረቶችን አድርገን መረጃዎችን ለማግኘት የተለያዩ ሙከራዎችን አድርገናል። እስከዛው ድረስ ግን ባለው ጊዜ በተለይም ወዴት ሊጓዝ ሲል ወይም ደግሞ በምን መንገድ ላይ ያለ ጉዳት ደረሰበት፣ እንደዚሁም ደግሞ ወደ ሞትስ ወሰደው የሚለውን ጥያቄ እኛም ስንጠይቅና ስናጣራ ቆይተናል። አሁን ግን ካሌብ ሚያኪንስ በምን መልኩ አደጋው እንደደረሰበት ሕይወቱንም እንዳጣ መረጃው ደርሶናል። እጅጉን አሳዛኝ የሚባል አጋጣሚ ነበረ። በተለይም ደግሞ ኢትዮጵያ ውስጥ ባለው የሕክምና ሂደት ከሰው ሕይወት ይልቅ ገንዘብ የሚቀድምበት ስለመሆኑ የካሌብ ሚያኪንስ አሟሟት እጅጉን አስረጂና ለሌሎችም አርአያ የሚሆን ሆኖ አግኝተኗል። በእርግጥም እንግዲህ ታሪኩን ስትሰሙት እናንተም ምን ያህል አሳዛኝ እንደሆነና በተለይም ደግሞ ከገንዘብ በፊት አስቀድሞ የሰው ሕይወትን ማትረፍ እየተቻለ በዋናነት እንግዲህ formality ን ለማሟላት ወይም ደግሞ ገንዘብ እስኪከፈል ገንዘብ እስኪያዝ በሚል ምክንያት የሰው ሕይወት አደጋ ላይ የሚወድቅበት አጋጣሚ በካሌብ ሚያኪንስም እንደታየ በሰማንበት ወቅት እጅጉን አዝነናል። ታሪኩንም ወደ እናንተ ለማድረስ ተዘጋጅተናል። አስቀድመን ግን ምርጥ ሚዲያን ለመከታተል አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። ቀደም ብለን እንግዲህ ስለ ካሌብ ሚያኪንስ በዘገብነውና በሰራነው ዘገባ መሰረት ካሌብ ሚያኪንስ በደረሰበት የመኪና አደጋ ሕይወቱ እንዳለፈ ተገልጾ ነበረ። በርካቶችም በተለያየ መልኩ በተለይም ደግሞ ፎቶዎችን እንደዚሁም ደግሞ ቪዲዮዎችን በማስደገፍ የመኪና አደጋውን ለመግለጽ ለማሳየት ሙከራ አድርጓል። እስካሁን ባለው ሁኔታ ግን ዝርዝር መረጃው አልወጣም ነበር። በተለይም የመኪና አደጋው የት ደረሰ፣ በምን መልኩ የመኪናው አደጋ ደረሰ፣ ከዛም በኋላ የነበረው የሕክምና ሂደት ምን ይመስላል፣ ምን አይነት ስህተቶች ነበሩ የሚሉትና ሌሎች መረጃዎችን በተመለከተ እስካሁን ማንም ምንም አይነት ዝርዝር መረጃ አላወጣም ነበረ። ነገር ግን አሁን የተሰማው መረጃ ምናልባትም ሆስፒታሎቻችን ታጋሽና ወዲያውኑ እርዳታ የሚሰጡ ቢሆን ኖሮ ምናልባትም የካሌብ ሚያኪንስን ሕይወት ሊያተርፉ ይችሉበት እንደነበረ አጋጣሚውና ታሪኩ ይነግረናል። በቀጥታ በምርጥ ሚዲያ በኩል የምንመራው በተለይም አጋጣሚ የተፈጠረበትና ግጭቱ የተከሰተበትን አጋጣሚ ከዛ በኋላም ምን አይነት ሁኔታዎች ወደ ሞት ወሰዱት የሚለውን አብረን የምንመለከት ነው የሚሆነው። እንግዲህ በዛ ቀን ሰዓቱ ከምሽቱ 5 ሰዓት ሆኗል። ካሌብ ወደ እንግሊዝ ሀገር ለስብሰባ ለመሄድ ኢትዮጵያ ከሚገኘው ቤቱ በራይድ ታክሲ ይሄዳል። ካሌብ በኋላ የተቀመጠው ብቻውን ነበረ። ሹፌሩም እየነዳ ካሌብን ወደ አውሮፕላን ማረፊያ፣ ወደ አዲስ አበባ የሚገኘው የአውሮፕላን ማረፊያ እየወሰደው ነበረ። ካሌብ መንገድ ላይ እያለ አንድ ጉዳይ ወይም ደግሞ አንድ እቃ መርሳቱን ተገነዘበ። ይኸውም ስልኩን ቤት ውስጥ ረስቶ፣ በተለይም ደግሞ ወደ አውሮፕላን ማረፊያ በችኮላ በረራ ስለነበረው ማለት ነው እየተጓዘ ስለነበረ ስልኩን እንደረሳው የተገነዘበው መሀል መንገድ ላይ ከደረሰ በኋላ ነው። ካሌብም በቃ ኤርፖርት ውስጥ እቃዬን አስመዝኜ check-in ላድርግ ብሎ የራይዱ ሹፌሩን ጠብቀኝ መጣው ብሎት ይወርዳል። ከዛም ኤርፖርት ካሌብን ስለሚያውቁት ወዲያው check-in አድርጎ ወደ ራይድ ሹፌሩ ተመልሶ እንግዲህ ወደ ቤት እንዲወስደው ያደርጋል። ያም እንግዲህ በዋናነት check-in ን ከጨረሰ በኋላ ካሌብ በዋናነት ያሰበው ምንድን ነው? የስልኩን መልሶ ለማምጣት ከቤቱ ማለት ነው። በፍጥነት ወደዛ ተጉዞ ወደ ኤርፖርቱ ለመመለስ ነበረ ሀሳቡ። ቅድም ወደ አመጣኸኝ ቤቴ ውሰደኝ ሲልም ለራይድ ሹፌሩ ይነግረዋል። ወደ ካሌብ ቤትም ጉዞ ይጀመራል ማለት ነው። ነገር ግን ወደ ኢምፔሪያል አካባቢ እንደደረሱ መንገድ ላይ የራይዱ መኪና ማለት ነው ከብረት ጋር እንደተጋጨ ተነግሯል። በተለይም እንግዲህ በዚህ አጋጣሚ ላይ ነው ከፍተኛ የሆነ ጉዳት የደረሰበት ካሌብ ማለት ነው። አጋጣሚው የተፈጠረው እንግዲህ ቀደም ብለን እንዳልነው ከምሽቱ 5 ሰዓት ገደማ ነው። ወደ ቤት ሊመለሱ ሲሉ ደግሞ ከምሽቱ 5 ሰዓት ከ50 ገደማ ሆኗል። ምክንያቱም ከዛ በኋላ ባለው ሂደት አስቀድሞ ካሌብ ስልኩን ለማምጣት ወደ ቤቱ ከመመለሱ በፊት ወደ አውሮፕላን ማረፊያ ሄዶ check-in አድርጎ ስለተመለሰ ማለት ነው። ከአደጋው የደረሰው እንግዲህ ከምሽቱ 5 ሰዓት ከ50 አካባቢ ስለነበረ ሰውም ጭር ብሏል። ግን አንድ የጎዳና ተዳዳሪ ልጅ እየሮጠ መጥቶ ካሌብንና ሹፌሩን የመኪናዋን መስኮት ሰብሮ ያወጣቸውና እየጮኸ ታክሲ አስቁሞ ወደ ኮሪያ ሆስፒታል ይወስዳቸዋል። ካሌብ ያን ሰዓት ነፍስ ግቢ ነፍስ ውጪ ነበረ። ከፍተኛ ጉዳት ደርሶበት ነበር። ልክ ወደ ኮሪያ ሆስፒታል ሲደርሱ የኮሪያ ሆስፒታል ለጎዳና ተዳዳሪው ይቅርታ 70,000 ብር ካላስያዛችሁ አናክመውም ይሉታል። የጎዳና ተዳዳሪውም ልጅ ነፍስ ግቢ ነፍስ ውጪ የሆነውን ካሌብን ይዞ ወደ መንግስት ሆስፒታል ቅዱስ ጳውሎስ ይወስዷል። እነሱም ይህን ነገር አንችልም ብለው ካሌብን በረንዳ ላይ ያስተኙታል። በዚህ መሃል አየር መንገድ ካሌብን ስለሚያውቁት ካሌብ check-in አድርጎ ወደ እንግሊዝ ለመሳፈር የት ጠፋ ብለው ወደ ካሌብ ስልክ ይደውላሉ። ስልኩን ቤቱ አስቀምጦት ስለነበር እናቱ ታነሳለች። ካሌብ የለም ሲሏቸው አይ ስልኩን ሊወስድ እየመጣ ነበር ግን ቆየብን ይላሉ። ወዲያው ቤተሰቦቹ ወደ ራይድ ቢሮ ሲደውሉ ካሌብ አደጋ እንደደረሰበት ይነገራቸዋል። ቅዱስ ጳውሎስ ሆስፒታልም እንዳለ ያውቃሉ። ወደ ቅዱስ ጳውሎስ ሆስፒታል ሲሄዱ ልጃቸው ኮሪደር ላይ ተኝቶ ነፍስ ግቢ ነፍስ ውጪ ሆኖ ያገኙታል። አንከባክበውትም ድጋሜ ቅድም 70,000 ብር ወደ ጠየቀው 70,000 ብር አስይዙ ወደ ባለው ወደ ኮሪያ ሆስፒታል ይወስዱታል። አሁን ኮሪያ ሆስፒታል የካሌብን ቤተሰብ ስላዩ ምንም ገንዘብ አስይዙ አላሉም። ይልቁኑ ከትንሽ ሰዓት በፊት ግን ያ የጎዳና ተዳዳሪ ያውም የማያውቀውን ልጅ በመኪና አደጋ የደረሰበትን ልጅ ለማትረፍ እንደዛ ሲሯሯጥ ጎዳና ተዳዳሪ መሆኑን ስላዩ ብቻ ገንዘብ ካላስያዛችሁ አንነካም ብለው ነበረ። በዚህ ሁኔታ ነው እንግዲህ ካሌብ ጳውሎስ ሆስፒታል ብርድ ላይ ስለተኛ ብቻ የአደጋው ቁስል ኢንፌክሽን ፈጥሮበት ነበርና ከ2 ቀን በኋላ ካሌብ እዛ ሆስፒታል ውስጥ እንደተኛ ሕይወቱ ሊያልፍ ችሏል። ምናልባትም ቀደም ብሎ አደጋው በደረሰበት በፍጥነት የኮሪያ ሆስፒታል በፍጥነት እንዳለ የተለያየ ሕክምና ቢደረግለት ኖሮና ምናልባትም በአደጋው ምክንያት የነበረበትን ቁስል ወዲያው መታከም ቢችል ኖሮ በሕይወት የመትረፉ ዕድል ሰፊ እንደነበር ተገልጿል። ምን አይነት ስህተቶች እንደሚሰሩ እንግዲህ በሆስፒታሎቻችን አሳይና በተለይም ደግሞ አርአያ የሚሆን ጉዳይ እንደሆነ ለመንገር ያህል ነው። በነገራችን ላይ የራይዱ ሹፌር ምንም ነገር ያልሆነ ሲሆን ምን ሆነ ነው እንደዚህ አይነት አጋጣሚ የተፈጠረው ሲባል መሪ ቆልፎብኝ ነው የተጋጨሁት የሚል መልስ ሰጥቷል። ለማንኛውም ግን ካሌብን ለማትረፍ ብዙ የለፋው የጎዳና ተዳዳሪው ሳይሳካለት ቀርቷል። ምክንያት ከተባለ ደግሞ ሆስፒታሎቻችን ምን ያህል ከነፍስና ከሕይወት ይልቅ ለገንዘብ ያደሩ ለገንዘብ የሚኖሩ መሆናቸውንና እንደዚሁም የሰውን ሕይወት በማትረፍ ሂደት ውስጥ በነበረው ሂደት ቀለል አድርገው የሚመለከቱ እንደሆነ ማሳያ ሊሆን ይገባል። ማስተማሪያም ነው። ሁሉም በዚህ ረገድ ሊጮህ እንደሚገባ ብዙ እየተባለ ይገኛል። ለማንኛውም ግን የገንዘብ ጉዳይ ከግምት የሚገባ አይደለም። ምናልባትም ልጁ ተርፎ ቢሆን ኖሮ አይደለም 70,000 ብር ሌላም ሊያገኙ የሚችሉበት ጉዳይ አለ። ለማንኛውም ጉዳዩ አሳዛኝ ነው። ከምርጥ ሚዲያ ጋር መልካም ቆይታ ይሆንላችሁ።